ለዛ ይኸውልሽ ብቻ መታ ስለ ዝንቧ አማችልኝ። ዝንቧ እንደዚህ እንደዚህ በግድ አስገባችኝ እምቢ እያልኩ አለችኝ። ይሄ ነገር አሁን ብለሻል፣ እንደዚህ እኔ ጋር መተሽ ብለሻል እና አንቺ ብለሽኛል ብላት አላልኩም ትለኛለች። ምን ማስረጃ አለኝ? ያ call ያወራ ነው አንድ ደቂቃ አይፈጅም። እኔ ከተስማማው እሷ ከሷ ዘንድ ከተስማማ ይወጣል ያ call።
ለምን ደለሽ? እንደዛ እኮ ነው። ለምን
መቼ ስልክ እኮ ነው ያወራነው፣ አልደወለትኩም እኮ። አንቺ አሁን
ተደልቷል የሚባለው ምንድን ነው?
እ
ደልቷል የሚባለው ምንድን ነው?
ደልቷል የምትለው እኮ ሀቢብቲ እኔና እሷ በውስጥ የምናወራው እንደሌላ ጊዜ ስናወራ ተቀየረችብኝ። ስትቀየርብኝ ወይ ይህች ልጅ ነገር ልታመጣ ነው አልፈልግም፣ ከዚህ ነገር አውጭኝ ብዬ እኔ ደግሞ خلاص ዞር አልኩኝ። ገብቶሻል? ከዛ እሷ ወርቄንም አልመልስም አለች። ራሷ ላኪ ያለችው ወርቅ ይሄ ሲዳ call ላይ ነው ዋትሳፕ።
ላኪ ያለችሽ ስጦታ ነው ላኪ ያለችሽ ወላ ለማስታወቂያ ነው?
በፍጹም በፍጹም እንዲህ አለችኝ። ዝንቧ አስተዋውቂ ያለችኝ ነው። እኔ እሷን አላስተዋውቅም። ይኸው አሁን ይሄንን ነገር record አድርጉ። እኔ የእሷን አላስተዋውቅም፣ የዝንቧን አላስተዋውቅም እና ያንቺን አስተዋውቃለሁ። በእኔና በአንቺ ደግሞ እነዛ ስር ገብታ ታውቃለች እኮ ታሪኩን፣ የሌላውን የቀረውን ታሪክ ስለምታውቅ በእነዛ ስር ስለገባች አሁን ደግሞ በእኔና በአንቺ ልትገባ ነው። አንቺ ነካሽ እኔ ታውቀኛለች። እሷ ማስታወቂያ ሲጀመር ይኸው እንዲህ ነው ያለችው። ማስታወቂያ ሲጀመር ምን ያስፈልጋታል? ማስታወቂያ አያስፈልጋትም። ስሚ ስሚ ስሚኝ፣ እኔ ማን ስሚ ስሚ
ነገር ነው የምትጠቀሚው። Okay፣ አንድ በማስታወቂያ፣ አንድ በ gift፣ አንድ ደግሞ በስራ።
አዎ ይኸውልሽ፣ አሁን እሷ ለአንቺ ለዝንቧ አላስተዋውቅም ላኪልኝ አለችኝ። እሺ ላኪልኝ ለዝንቧ አላስተዋውቅም ስትል okay ማታስተዋውቂ ከሆነ ላስተዋውቅልሽ አንቺን ስትለኝ እሺ አልኩኝና ላኩኝ። ይሄ ነገር record ኡ ላይ አለ። ገብቶሻል? ይሄ ነገር record ኡ ላይ አለ። በዚህ ነው እኔ አሁን ይሄን ብለሽኛል ብል እሷ አላልኩም ትላለች። ምን ማስረጃ አለኝ? ያኛው call አለ። ያ call ግን አንድ ደቂቃ ይፈጀዋል፣ አይፈጅም ሊወጣ።
እሺ ተደለተ የሚባለው ምንድን ነው?
ግዴታ
የተደለተው record ምንድን ነው?
እ
የተደለተው record ምንድን ነው?
Record እኮ አልተደለተም حبيبتي። እኔና እሷ ስናወራ ቀጥታ ስልክ አይደል ያወራ ነው። ያ ቀጥታ ስልክ ላይ ስለ ዝንቧ ራሷ መታ ስታወራልኝ አለ። ገብቶሻል?
እሺ ያልተደለተውን ልቀቂ፣ ከታቆ እንዲወጣልሽ ያልተደለተውን ልቀቂ። ያለበለዚያ ሰው አንቺ
ደግሞ ዘንድሮ ሀኒ አይሰማሽም?
አንቺ ጨርሽ፣ እኔ ልስማሽ። ስትጨርሽ ጨረስኩኝ በይ።
ያ call ይኸውልሽ call አወራን አይደለ? እኔ ይሄ ይመጣል ብዬ አላሰብኩም። እንዴት record አደርገዋለሁ? እሷ እንዴት record አደርጋታለሁ? እንግዲህ ሴት ነሽ፣ በሴት መሀል ታወሪያለሽ። አሁን ለምሳሌ አንቺ እንዴት ነው እኔ ከአንቺ ጋር የማወራው ስለ ዝንቧ እናወራለን አይደለ? ያንን ነገር እንዴት record ማድረግ እችላለሁ? አንቺ ሳታውቂ ነገ ነገር ሌላ ነገር ይመጣል ብዬ ገብቶሻል። ስለዚህ አወራኋት። ዝንቧ አስተዋውቂኝ እያለችኝ ነው ሌላ አለችኝ ስትለኝ እና በእኔና በአንቺ መሀል ልትገባ ነው። አንቺ እኔን ስለተጠጋሽ አሁንም አንቺና እኔ ለመለያየት፣ ምክንያቱም ይቺ ዞን መታ የኔ ላይ አስታውቃ ነበረ፣ በጣም ምናምን አንስታ ነበረ። ስለዚህ በእኔና በአንቺ መሀል ልትገባ ነው ትለኛለች ስትለኝ okay እንደዛ ከሆነ እኔ ልክልሻለሁ ችግር የለም ከፈለግሽ ብዬ የኔም ላኩላት ማለት ነው። ከላኩላት በኋላ እኔ እሱን ላኩላት ከወርቅ ቤት ወጣው። እንዴት ነው አንድ order ከኔ ጋር ከወጣ 3 ቀን ይፈጃል። ዛሬ ወጥቶ ዛሬ አይደርስም። ተመላሽም ከሆነ እኔ ጋር ተመልሶ እስኪመጣ 3 ቀን ይፈጃል፣ ቢያንስ 4 ቀን ይፈጃል። ስለዚህ ልክ ያለው ተቀበይ ብዬ ስላት የምንድን ነው የምትልኪው አለች። ለካ ዝንቧ ጋር እኔ በላኩላት ቀን 10 ሰዓት አይደለ ወርቅ የሚዘጋው። እኔ ከ10 ሰዓት በኋላ ከዝንቧ ጋር ተገናኝታ አውርታለች እና ሌላ ነገር ደግሞ ጡት ማዣ ምናምን ገዛልሻለሁ ስትል በጡት ማዣ ተሸውዳለች። ከዛ ብቻ ወላሂ እውነቴን እኮ ነው እኔ ከዛ መልሽ እንዲህ አለች፣ ላኪልኝ አለችኝ። እሷ ነች ወርቅ ነው የምልከው ታውቃለች።
በላክሽው ስጦታ ነው ወላ ለማስታወቂያ ነው? ወርቁ
ላስተዋውቅ የእሷን አላስተዋውቅም።
እና አስታውቃ ልትመልሰው ነው ወርቁ ወላ ልትወስደው ነው? ስጦታ ዝም ብሎ አይቶ ልትመለስልሽ ነው እንዴ?
No.
ልትወስደው ነው ወይ?
ይኸውልሽ ካስተዋወቀች ትወስዶ። እሷ እኮ እኔ ላስተዋውቅልሽ አንቺን አለች። እኔ ማስታወቂያም እኮ አልፈልግም፣ ግን ዝንቧ ልትገባብን ነው።
ልትወስደው ነው ወላ አስታውቃ ልትመልስልሽ ነው?
ካስተዋወቀችማ ትወስደዋለች እኮ።
እና እንዴት ተመልሽ
ታውቅልኝ አልፈለኩም። እኔ ሰው እንዲያስታውቅልኝ
ሌላ የሰጠሽውን ነገር እንዴት አምጪ ትያለሽ? ነውር ነው። ከሰጠሽ በኋላ ለምን መልሽ?
ስሚ ስሚ፣ ይሄ ነገር እንዴት እንደሆነ ስሚ። እሷ ስለ ዝንቧ መታ እኔን አውርታ መላክ አልፈለኩም ወርቅ ለዝንቧ አስታውቂ ያለችኝ ነው ሌላ የእሷን ከማስታወቅ ያንቺን አስታውቃለሁ ብላ ስትል ነው የላኩላት። ከዛ ነገር በውስጥ አጠንጥና አጠንጥና ወርቄ ልትወስድ ነው የምትፈልገው፣ ወርቁን መልሽ አልኳት።
እንዴት መልሽ ትያለሽ የሰጠሽን ነገር?
እንዴ ውላዋ አስተዋውቃለሁ ብላ ነው የወሰደችው።
እና ምንም ቪዲዮ አልሰራችም?
ምናሽ?
ቪዲዮ አልሰራችልሽም ነው ወይስ ምንድን ነው?
ምንም ቪዲዮ አልሰራችም። ምን ሆነሽ ነው? Okay። ከዛ መልሽልኝ አልፈልግም አልኳት። መልሽኝ ስላት ቀን 28 ነው፣ ፎቶም ለማንም እንዳትልኪ፣ ይሄ በራሴ ዲዛይን የተሰራ ነው፣ አትላኪ ፎቶ መልሽልኝ አልኳት። አንቺ በሌላ ሰው ስም ነው የላክሽው ምናምን ብላ ሌላ ነገር አጠነጠነች። ብቻ ብዙ ስለሆነ መነሻውን እሷ እኔ ነገር ስትጀምረኝ ከሰው ጋር ወሬ አምጥታ እኔ እንድልክላት ካልተስማማች እኔ ልቀጣ፣ ስጦታ ብዬ ከላኩኝ እኔ ልቀጣ።
እና ልትቀበያት ወርቁንሽ ወላ ሰው ሌላክሽ ወርቁን እንድትቀበይ?
ምን?
ይሄን እኮ ጸብ ያመጣው ሰው ደበደበኝ የተባለው ሰው ላከችብኝ ያለችውን አንቺ ያልሽው አንቺ ወርቁን ሊቀበል ሰው ላክሽ ወይስ አንቺ ነሽ ወርቁን ልታመጪ የእሱ? ሀቁ እንዲወጣልሽ እኮ አንቺ እውነቱን መናገር አለብሽ። ሌላ ምንም ነገር already አንዴ ወጥቷል ሚዲያ ላይ፣ ሁሉንም ካላወራሽ አንቺ ነሽ ሌባ የምትባዪው። ለዛ ነው፣ ገባሽ ማለት?
እኔ ዞሮ ዞሮ ወዲህ እኔ ወዲህ ወደ ወሬ አላረግም። አሁን ራሱ ሀቅ የሚወጣ ከሆነ
ወርቁን ልትቀበይ አንቺ ነሽ ወላ ሰው የላክሽ ወርቁን እንዲቀበል?
Cleaning up so I'll try to You know I remember, I don't lie, okay? Yes.
የለም።
ሰው መደርደርሽ مافي فايدة። አንቺ እውነቱን ካልተናገርሽ ሰው መደርደር ግርግር ነው የሚፈጥረው። ወላሂ ሌላ ሰው እዚህ ጋር መደርደር ግርግርና ወሬ ነው የሚፈጥረው። አንዱ እውነቱን ተናግሮ አይወቅም ገባኝ حبيبتي። ልክ እነሱ ቢዝነሱን ሲጠቀሙ ሰው እየረዳን ነው ብለው እንደሚጠቀሙት okay፣ አንቺ ጋር እዚህኛም በመደርደርሽ مافي فايدة፣ ወሬ ማጫፈር ነው እንጂ አንቺ ራስሽን ንጹህ ለማድረግ ከፈለግሽ በራስሽ አንደበት እንዲህ እንዲህ ተፈጥሯል፣ እኔ ሰውን አላኩባትም፣ ሰውን የሚደበድባት አላረኩም፣ እኛ ውላችን ይሄ አላረኩም።
እኔ እኮ ነገር ራሱ እስቲ ቆይ አንቺ ልጠይቅሽ። ይሄ ዱባይ ነው አይደለ? ስሚ ስሚ፣ ይሄ ዱባይ ነው አይደለ? ለምንድን ነው እኔ እሷን ካስደበደብኩኝ ካሜራ አለ እኮ፣ ያስ የደበደባት ለምን ዝም ተባለ? ጓደኛዋ እኮ ነው።
ወረቀት የለኝም ብላ
ደበደብኩ ብሎ የሚለው እ
ወረቀት የለኝም ብላ ፈርታ ይሆናል።
እና ወረቀት የለኝም ብላ ፈርታ እንዴት?
ማለት አሁን ፖስታ ባትይ መጀመሪያ ID ነው የሚጠይቁሽ። አገሌ
እና ሚዲያ ላይ እንደፈለገች ማውራት ትችላለች፣ ስም ማጥፋት ትችላለች።
ሚዲያ ላይ ማለት ነው። እዚህ ሚዲያ ላይ ቲክቶክ ላይ follow ካለሽ አንቺ ንጉስ ነሽ። ጥፋተኛ ብትሆኚ አንቺ ጥፋተኛ አይደለሽ። ይህም ማወቅ አለብሽ። Follow ካለሽ ማንም ጎንበስ ስለሚልሽ ወላሂ ላዝም አባቴ ለምን አይመጣ ወላሂ ነው የምልሽ። Follow ላለ ሰው ነው ጥፋቶሽ አለሽ follow ሽ ነው የሚታየው። Follow ካለሽ ወሬ ያን ለምሳሌ follow ብፈልግ የአንቺን ፎቶ ለጥፌ ለሊቱ ሙሉ እየተሳደብኩ አድራለሁ። ሰው እንደ ቁጭ ብሎ ይሰማኛል። Follow መሰብሰቢያ ከፈለግሽ አንድ ሰው ብቻ ሰው የጠፋው ወይ ሰው የሚያውቀውን ሰው ከተለጠፈ በቂ ነው። ምላስ ብቻ በቂ ነው። ቲክቶክ ላይ ገባሻ? Follow ላለው ሰው ነው ቦታ የሚሰጠው፣ ለሀቅ አይደለም። ሀቁን ቦታ ደግሞ እየተፈጠረው ማውራት አለብሽ። ገባሻ? መፍትሄው ሀቁን መናገር ብቻ ነው።
ማውራት አይጠብቅብኝም። እኔ ለምን እጠየቃለሁ?
ሰው እንደዚህ ያለሽ ያ ሰው እኮ እያወራ ነው። ያ ተበደልኩ የሚልሽ ሰው እያወራ ነው። ያ ተበደልኩ ብሎ አልቅሶ እንዳወራው አንቺ ባታለቅሽም እንቧ እኮ እውነት አይደለም። እውነቱን ተናገሪ። ከዛም እንጀራሽ ነው ሀቢብቲ።
እኔ እኮ ሀኒ ይኸውልሽ ይሄ ነገር አሁን እንዲወጣ እውነቱን ሌላ ሰው እዚህ የሚሄደ የሚያሽቃብጨው እንትና እንደዚህ ሲሆን እንደዚህ ቆማለሁ የሚለው ሰውዬ መጥቶ ለምንድን ነው የኔና የእሷን ወሬ የማያወጣው? ይሄ ደግሞ ይሄ ሰው መጥቶኛል ብላ እሷ የምትለው አስመታችኝ ሌላ የምትለው ማን ነው? ልጅ ስሙ አይጠራም። ለምን የሌላ ብቻ ተጠራ? ምክንያቱም ልጁ አልነካትም። ያልነካትን ሰው ሌላ አስደበደበችኝ እንጂ እንትና አነካኝ ለምን አትልም?
ሰላም አለይኩም።
በኩል ነው
ሌላ እኮ ነች አስደበደበችኝ የምትለው እሷ
እኮ አስደበደበች የምትለው ሰውዬ በአንቺ በኩል ይሄዳል።
No፣ በእሷ ነው እንጂ እሷ ያስተዋወቀችኝ ልጅ። Silent አድርጊ።
በመኪና ነበረች ከሩቅ ቁጭ ብላ እያየችኝ ነበረ አለች። እውነት የዛን ቀን አንቺ ነበርሽ?
ምን አለው ምን አለሁ እኔ? ለዛ እኮ ነው ካሜራ ይውጣ የምለው። እኔ እኮ ሚዲያን በደንብ
አንቺ አልነበርሽም ማለት ነው።
የለውም እንጂ እኔ ወላሂ ላዚም የት እንደቆሙ የት እንዳሉ አላውቅም። ብቻ ልጁ ሊሸመግል ሄደ። እሷ ነች ያስተዋወቀችኝ ልጁ። እሺ እምቢ ስትለኝ 8 ቀን ጠበቅኩኝ። ወርቄን መልሼ ከሰው ጋር አታነካኪኝ፣ ከወርቅ ቤቱ ታስተዋውቂያለሽ ብዬ ነው የወሰድኩት። ከ3,000 ብር በላይ ነው ታስተዋውቃለች ብዬ ነው በወርቅ ቤቱ ስም ማነሳው። ስለዚህ ማታስተዋውቂ ከሆነ መልሺ ነገር ከሰው ጋር አታነካኪኝ ስላት ሰምታ ጸጥ። ወደዚህ እኔ ላይ ይቅርታ ጠይቂኝ ምናምን ምናምን ማለት ጀመረች። ከዛ ነገር እንደሆነ ልጅቷ እንደተለወጠች ስለማቅ እኔ ሸሸው። ከዛ
እሷ ደግሞ እኮ ያለችው፣ እሷ ደግሞ የምትለው የአገሌን ስም አጥፊልኝ ብላለች። እኔ እሷን ስም አላጠፋም ብዬ በአንቺ አፈርኩብሽ አልኳት ነው የምትልሽ።
ይኸውልሽ አሁን እሷ ሌላ የሌለ ነገር ስላወራች እኮ ነው እኔ ከምንም ነገር ስር ያልተገናኘ በዋትሳፕ ከሆነ አሁን ለምሳሌ እኔና እሷ የምናወራው ዞሮ በእሷ ስልክ ነው አይደለ? ይህንን ነገር ያልኳት በማን ስልክ ነው? በእኔ ስልክ ነው ከሆነ ዋትሳፕ ነው። ዋትሳፕ ከሆነ ሀታ delete የተደረገ delete ይመጣል አይደለ? Application አለ። ቀጥታ ከሆነ ደግሞ ቀጥታ በማን ስልክ ነው የደወልኩላት? በራሴ ነው አይደለ? ስለዚህ ይውጣ ከይሳላት እውነት ነው ውሸት ነው የሚለው። እኔ ደግሞ ነገ ሄጄ ከሳታለሁ። ሌላ ምን አለች በሉ ሰው ይሄንን ነገር
አሁንም ነገር
ሰው በህግ ካልፈታ እኔ ወላሂ ይሄ ዱባይ ነው፣ በህግ ሄዳለሁ ለማየት ያብቃል። ይሄንን ነገር በይቅርታ no። ይኸውልሽ እኔ ሽምግልና የላኩት ማንን ነው? ሽምግልና የላኩትኝ የምታውቀውን እሷ ያስታወቀችኝ እጄን ይዛ ይሄ ሰውዬን አውቀዋለሁ ተዋወቂው ከጎኔ ነው ምናምን ብላ ያለችውን ሰውዬ ነገር እንዳታመጣብኝ ብዬ ነገር ልታመጣብኝ ነው። ወርቂን ወስዳ ዝም ብላለች። እኔ ደግሞ ከወርቅ ቤቱ ለቅቄያለሁ፣ ማስታወቂያ አልፈልግም፣ ትመልስልኝ አልኩ። ከዛ እሱ ሄዶ
ነገር ወደ ቅናት ነው ገብቶሻል። የሆነ በዛ ሰው ቀንተሽበት ምናምን ሊያስመሰለው አሁን እንደምታወሪ ወሬ ከሆነ ወላሂ የቅናት ነገር ርስቅ በአላህ እጅ እንደሆነ ካመንሽበት የሁሉ ድራማ አያስፈልግም ነበር። ወላሂ ሹፍ ፋይዳ ማለት አሁን አገሌ አስታውቅኝ አገሌ ስለሰጠቻት አልሰጠችም ምናምን ከተባለ አንቺም ደግሞ እሷ ማስረጃውን ካላወጣች አላወራም ከተባለ እዛው ተሸፋፈነ ማለት ነው።
ድራማ
ምንም ሀቁ ሳይታወቅ ከዛ አንቺ ሌባ እንደሚልሽ comment ላይ ሌባ ይልሻል። ምንም አላረግሽ ነገር ምንም አላረኩም ካልሽ ማለት ነው። ለዛ መናገር አለብሽ ሁሉንም የተፈጠረውን ነገር። ካሜራውን ደግሞ አንቺ ማስወጣት ትችላለሽ። ሱፐር ማርኬትም ሆነ building ም ሆነ እስከ 24 ሰዓት አይደለም።